በጣም ደስ ይላል። በጣም ነው የሚያምረው።
ከበር ጀምሮ እንዳሳየሁሽ እንግዲህ አይተሻል። እንዳለ couple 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 ነው ደቅ ደቅ ያሉት። ቦታው view ምናምን ጽድት ያለ ነው። አካባቢው ራሱ አይተሻል?
አዎ view ብትል እዛ ጋር ወደዛ ጋር ራሱ በስመ አብ ወደዛ ጋር ራሱ በጣም ደስ የሚል ንፋሱ በጣም ነው ደስ የሚለው።
አይሻቸዋል። ለአንቺ ይገባሻል ብዬ ነው እንግዲህ።
ሊያስጨንቅሽ እኮ የሚገባ ነገር የለም። ሲጀምር እኮ አንቺ በቃ አደግሽ አይደለ እንዴ? ምንድን ነው እስከ መች ነው ደግሞ የሚቆጣጠሩሽ? ሲጀመር ይሄን ያህልማ አንቺም በእነሱ ቁጥጥርማ አትሆኝም።
በስመ አብ በጣም ነው የሚያምረው። ራሱ በጣም ነው የወደድኩት። በጣም ነው ደስ የሚለው።
ነፃነትሽን አግኝተሽ ነው እና ፈታ ተመችቶሻል?
በደንብ። አዎ በደንብ።
ቦታ ያጨናነቀሽ ምናምን የለም?
ተዝናንቻለሁ በደንብ። ኧረ ምንም የለም። በጣም ነው ደስ የሚለው። በጣም ነው የሚያምረው።
አንቺም ነፃነትሽን መጠየቅ አለብሽ። አ?
ወይኔ ጉዴ፣ ወይኔ ጉዴ! ትልቁ brother መጣ መጣ። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። እንዳዞር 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 እንዳዞር
ምኑን ነው ልታስገድጂኝ ነው እንዴ?
እሺ እንዳዞር ባላየ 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 ተረጋጋ።
ልታስገድጂኝ ነው እንዴ?
ፈላ። እኔ ራሱ ገደለኝ።
ኧረ እኔ ራሱ ፈጨኝ እንጂ ምን አንቺ
እሺ እንዳዞር እንዳዞር ወደዛ ዙር። እሺ ባላየው በቃ
ምን እዞራለሁ? አይቶኝ
ትልቅ እንደሆኑ አይ ነው ግን በቃ ቁጥጥራቸው
አሁን ቤት ስገባ እሺ ምንድን ነው የሚለኝ? እሺ አሁን ቤት ስገባ ምን
አንቺ ነይ።
ይኸውልህ ጠራኝ። አቤት።
ምንድን ነው የምትሰሪው እዚህ? ምን ትሰሪያለሽ እዚህ? አሁኑኑ አሁኑኑ ወደ ቤት ሂጂ። አንተ ና።
እኔ ነው
ጭራሽ ከእህቴ ጋር ሰፈር ትመጣለህ። እኔ እዚህ ሰው ፊት ምንም አለምሽ። እዛው እዛው ሰፈር እበላሃለሁ። ከእኔ እጅ አታመልጥምሽ። የእኔ እህትን ነክቶ ማንም በሰላም አልኖርም። መግቢያን ትፈልጋለህ፣ እዛ ሰፈር ትመጣለህ።
እንደምታስቢው አይደለም። ኧረ brother፣ ኧረ ተረጅኛ። ይህ ምን አይነት ሰገጤ ነገር ነው እንዴ? በእናትህ ፍቅር አይገባም።
አይዞህ በቃ ምንድን ነው የምታካብደው? ተረጋጋ በቃ። እህት ናት አይደል?
ለዞም ትንሿ።
በቃ አስረዳት። ተረጋጋ በቃ።
ተረጋጋ። ምን ብዬ ነው የምረጋጋው? ከወንድ ጋር እየዋት እኮ ነው እያልኩሽ ያለሁት።
አይ ነው ግን በአሁን ጊዜ እንደዚህ በመቆጣት አይደለም።
ታዲያ እህቴን እንደዚህ አይቻ ዝም ልበላት? የእኔ እህት እኮ ናት።
ኧረ በእናትህ ታስገድለኛለህ።
ምን አስበሽ ነው እንደዚህ የምሮጪው? እንዴ ምንድን ነው የሚገልሽ?
ወይኔ ጉዴ ፈላ። እሺ እሺ ጀምር። ቆይ እዚህ እንዳይመጣ ካወክ ለምሮ እዚህ ዘኝ የመጣው?
እኔ በቃ እዚህ ምን አስመጣኝ? ደግሞ ሾፎን አለ፣ እኛም ሾፎናል። ለዛውም ጩጬ ከጩጬ ልጅ ጋር ከእሱ በጣም የምታንስ ልጅ ጋር እንደዚህ ለምንድን ነው እንትን የምትይለት?
ወይኔ ጉዴ! እሱ እኮ ቢያንስ ታላቂ ስለሆነ ነው። ሰውዬ ምን ሆነህ ነው?
እኮ አረጋጊው በቃ።
ላሻው ምንድን ነው የምልህ? ወይኔ ጉዴ ፈላ፣ ይገለኛል እኮ።
አንቺ እኔንም እኮ ይገለኛል። ምን አስበሽ ነው እንዴ? አንቺ ሰፈር ሲሄድ አንቺ ከንትርት እኮ ነው የሚያደርገው።
እና ምን ችግር አለው? ምከራትና በቃ ማስተካከል ነው እንዴ።
አንቺ ቆይ ደነዝ ነሽ እንዴ? ምን ማለት ነው መምከር ማለት? ቤት ገብቼ እገላታለሁ እንጂ ይህችንም እሱንም ቢሆን ተይው፣ ሰፈር አገኘዋለሁ።
በቃ አታካብድ። አሁን ሰበዛ እኔንም እያስደበርከኝ ነው።
አንቺ ደግሞ አታስቢም እንዴ? እንዴት ነው እንዲህ የምትይኝ? እሷ እኮ ገና የ10ኛ ክፍል ተማሪ ናት።
እኔ የምለው ቆይ አንተ ቤተሰብ ቢያይህ ምንም አትባልም?
ኧረ እኔ የቤቱ ታናሽም ታላቅም ልጅ ነኝ።
ለዛ ነው ምንም ያልመሰለህ። ለዛ ነው። እኔ ግን አሁን እሺ ስገባ ምንድን ነው የምለው? ወይኔ
በቃ አትጨናነቂ እንዴ።
ይገለኛል እኮ።
እቤት ሄደሽ እተተ ሲልብሽ አንቺም እተተ ትይዋለሽ።
እተተ ልበለው፣ ከዛ በኋላ አንገቴን ቀጥሶ ይጥለኛል። እተተ እለዋለሁ።
አረጋጊ በቃ።
እሺ በቃ አሁን የሆነ ሆኗል። እሺ ቶሎ ጠብቂኝ ያለኝ ልሂድ፣ ገብቶ እንዳይሆን ደግሞ ቀድሞ።
ኧረ ተይ እንጂ እንደዚህ ከተቆጣሽና ካየሽ አይቀር ትንሽ ደቅ ብለን ብትሄጃችሁ።
አንተ በጣም ትቀልዳለህ። ምንም አልመሰለህም አይደል? ይገለኛል እያልኩ እኮ ነው።
በቃ እሺ ስትገቢ ደውዪ።
ካልገደለኝ እደውልልሃለሁ።
በቃ እሺ እኔም ካልሞትኩ እጠብቅሻለሁ።
መቼም ከተረፍኩ እደውልልሃለሁ። ካስጨረሰኝ በኋላ።
እኔም እኮ ወንድም አለኝ። እሺ
ይኖርሻ ምን ይሁን?
ሁሉንም እንደራስ አስበው። እሺ
ደግሞ አሁን አበባዋን ይዛ ትሄዳለች። ምን አይነት ፋራ ነው ደግሞ! ቤተሰባቸው እንዳለ ሰገጤ። ምንም በቃ ስለ ፍቅር የሚያትቱ ነገር የለም።
15 18 አይሞላት። የቤታችሁ ትንሽ ልጅ አንቺ ነሽ እንዴ? ኧረ ቆይ ጠብቂኝ።